ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተከታታዮች፣ በያላችሁበት ሰላም ብያለሁ። እስኪ ይህንን image እንመልከት። እንደምትመለከቱት እዚህ ጋር መጀመሪያ ላይ ያለውን ህንፃ ስትመለከቱ long press አድርጌ ወይም ጫና አድርጌ በሚይዝበት ጊዜ እዚች ጋር lock የምትል ትመጣለች። አያችኋት? እዚች ጋር ያለችው ማለት ነው lock የምትለዋ። እሷን click በማደርግበት ጊዜ default folder የሚል ይመጣል። Okay ልበለው። አያችሁት? አሁን ኢሜጁ የለም። እስኪ የት ሄደ? የት መሰላችሁ የሄደው? Image ኡን በቀጥታ ምንድን ነው ያደረግኩት? Private ነው ያደረግኩት ወይም ደበቅኩት ማለት ነው። ስለዚህ ሚስጥራዊ የሆኑ image ኦችን ወይም ቪዲዮዎችን በቀላሉ መደበቅ የሚያስችለን ጋለሪ ነው። ነገር ግን private የሆኑትን ወይም ሚስጥራዊ የሆኑ image ኦችና ቪዲዮዎችን መደበቅ በዚህ አይነት መልኩ እንችላለን ማለት ነው። እስኪ እንዴት ነው ሊሆን የሚችለው? ተከታተሉኝ። እሺ፣ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እስኪ በቀጥታ ቪዲዮዎችን እና እንደዚህ አይነት image ኦችን መደበቅ የሚያስችለንን ጋለሪ እንመልከት። ጋለሪ ነው፣ ነገር ግን እኛ security ያስፈልጋቸዋል ወይም መደበቅ አለባቸው ብለን የምናስባቸውን image ኦች ወይም ቪዲዮዎችን ለመደበቅ በጣም ምርጥ የሆነ application ነው። እስኪ አጠቃቀሙን አይተን ከዛ በኋላ እንዴት ማግኘት እንደምትችሉ application ኑን አሳያችኋለሁ ማለት ነው። እሺ፣ ያው application ኑን ከፍቼዋለሁኝ። ከዛ ምንድን ነው የምናደርገው? የፈለግነውን image long press በማድረግ lock ማድረግ ነው፣ መቆለፍ ነው። ነገር ግን መጀመሪያ እኔ አሁን ከዚህ በፊት application ኑን on አድርጌዋለሁኝ። ስለዚህ ምንም የሚጠይቀኝ ነገር የለም። እናንተ ግን ለመጀመሪያ ጊዜ application ኑን ከጫናችሁ በኋላ ምንድን ነው የምታደርጉት? Password ትሰጡታላችሁ። ባለ አራት letter ኦች የያዘ password ትሰጣላችሁ። ከዛ በኋላ ነው መደበቅ የምትችሉት ማለት ነው። የደበቃችሁትንም ፎቶግራፍ በቀላሉ መመለስ ትችላላችሁ። ወደ ነበረበት መመለስ ወይም ወደ ጋለሪ መመለስ ይቻላል ማለት ነው። እስኪ አሁን እኔ የደበቅኩትን ፎቶግራፍ እንመልከት። ያው እንደምትመለከቱት እዚች ጋ ነው የሚያስቀምጠው private የሚል ያለበት ጋር። ስለዚህ በቀጥታ ያንን እከፍተዋለሁ ማለት ነው። እሺ፣ ያው በምከፍትበት ጊዜ already እኔ PIN ስለሰጠሁት ወይም password ስለሰጠሁት እዚህ ጋር ጠይቆኛል ማለት ነው። እናንተ ግን ለመጀመሪያ ጊዜ ከሆነ PIN ወይም password እንድትሰጡ ስለሚጠይቃችሁ ያንን ተግባር ቀድማችሁ መስራት ይኖርባችኋል ማለት ነው። እሺ፣ password ኤን ላስገባ። እሺ፣ password ኤን በማስገባበት ጊዜ በቀላሉ ከፍቶልኛል ማለት ነው። ስለዚህ ያው እንደምትመለከቱት ኢሜጁ ይሄ ነው። ከፈለግኩኝ ወደ ነበረበት መመለስ እችላለሁኝ። እንዴት ነው መመለስ የምችለው የሚለውን ስንመለከት እዚች ጋር አሁንም long press አድርጌ image ኡን ጫና አድርጌ ይዘዋለሁኝ። ከዛ ያው እዚች ጋር አያችኋት ይቺ unlock የምትለዋን click አደርጋታለሁ ማለት ነው። Click አደርጋታለሁ። Click በማደርግበት ጊዜ ይመጣልኛል። Files will be moved to public ይላል። ኤክስፖርት እለዋለሁ ማለት ነው። እችን click ታደርጋላችሁ። ስለዚህ አሁን ፋይሉ ከተደበቀበት ወደ የሚታይበት ሄደ ማለት ነው። አያችሁት? ይኸው እዚህ ጋር ፋይሉ ይሄ ነው። ስለዚህ እንዲህ በማድረግ መደበቅ ይቻላል ማለት ነው። ሌላው አማራጭ ምንድን ነው? አሁንም በድጋሚ private ውስጥ ልግባና ላሳያችሁ። ያው እዚሁ ላይ ያላችሁ መደበቅ የምትደብቁትን ፋይል መጨመር ትችላላችሁ ወይም import ማድረግ ትችላላችሁ። አያችኋት እዚች ጋር ያለችው plus ምልክት፣ ይችን click ብታደርጓት import የሚል ይመጣል ከታች። ስለዚህ import ትላላችሁ ማለት ነው። Import የምትለዋን click ታደርጋላችሁ። Click በማድረግ ወይም ቀድማችሁ select በማድረግ አንዱን select ላድርግ። አሁን ለምሳሌ ይሄንን መረጥኩኝ። Click አድርጌ ከዛ import እለዋለሁ ማለት ነው። Import በምልበት ጊዜ ወደ እዚህ ይመጣል ማለት ነው። ወደ መደበቅ ወዳለበት ወይም ወደ private ይመጣልኛል ማለት ነው። ስለዚህ እንዲህ በማድረግ በቀላሉ ጋለሪያችሁን lock ማድረግ ወይም መቆለፍ ትችላላችሁ ማለት ነው። ጋለሪውን ሙሉውን ሳይሆን understand ማድረግ ያለባችሁ ወይም መረዳት ያለባችሁ አንዳንድ application ኖች አሉ application ኑን ሙሉ መዝጋት የምትችሉበት ማለት ነው። ነገር ግን እኔ security የሚያስፈልጋቸውን ወይም መደበቅ የሚያስፈልጋቸውን image ኦች ብቻ select አድርጌ ቪዲዮም ሆነ image ኦችን እዚህ private ውስጥ አስቀምጣቸዋለሁ ማለት ነው። እዚህ private ውስጥ ካስቀመጥኩኝ ከዛ በኋላ ሌሎች ሰዎች ቢጠቀሙበትም ይሄንን የኔን ምስጢራዊ የሆነ ፎቶዎች ወይም ቪዲዮዎችን ማግኘት አይችሉም ማለት ነው። ስለዚህ በጣም ምርጥ application ነው። እንደምትወዱት ተስፋ አደርጋለሁኝ። Application ኑን ለማግኘት አንደኛ ከዚህ ቪዲዮ ስር የሚገኘው description የሚለው ላይ ምን description ላይ link ኡን የ application ኑን link አስቀምጥላችኋለሁ ወይም comment part ላይ መጀመሪያ ላይ pin አድርጌ link ኡን አስቀምጥላችኋለሁ ማለት ነው። ስለዚህ ከዚያ በመውሰድ download አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው application ኑ እንደምትመለከቱት X Gallery የሚባል application ነው። ስለዚህ link ኡን ብትጠቀሙ በቀላሉ ከ Play Store download አድርጋችሁ install በማድረግ መጠቀም ትችላላችሁ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ያው ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ነገር ግን ቪዲዮውን ከመጨረሳችሁ በፊት ከዚህ ቪዲዮ ስር የሚገኘውን like፣ comment የሚለውን section ላይ በመሄድ like ብታደርጉ፣ comment ብታደርጉ ከዚህ በኋላ የምለቃቸውን ቪዲዮዎችንም በቀላሉ ማግኘት ትችላላችሁ ማለት ነው። ስለዚህ subscribe ም ካደረጋችሁ ሁሌም የምለቃቸው ቪዲዮዎች በቀጥታ ወደ እናንተ ይመጣሉ ማለት ነው። ለዛሬ ያዘጋጀሁት ይህን ይመስላል። አመሰግናለሁ። Bye bye።